እግዚአብሔር እንዲህ ይላል፣ ገድለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገረው።
እግዚአብሔር በሞገስ አንተን ቢጎበኝህ፣ መንግስት ቢጸና ሕያው ያደርግልህ፣ ያንተ ያልሆነውን የማይገባህን ለመንጠቅ ስትሮጥ በሌሎች ሀብት ተደስተህ ልትኖር ሰርተህ ኃጢአት ወጥ ንጹሕን በሜዳ በከንቱ አሳደሃል። አንተ ልትዝናና ከሰው ርስት ገብተሃል። እግዚአብሔር ከሰማይ ይህንን ግፍ አይቷል። የምስኪኑ ሰው ደም በፊቱ እየጮኸ ፍረድልኝ ይላል። ካላጣኸው ዝና ካላጣኸው ቦታ ለምን ተመኘኸው የምስኪኑ ፈንታ? ደሞስ ለመሆኑ እንደ የቋመጥክለት የወይኑ ስፍራ ጸጋው የበዛለት ምስጢሩን አውቀህ ነው በእውነት ልትኖርበት ወይስ ልትመዘብር ልትደባልቅ ስርዓት?
አንተ ክፉ ነቢይ ከየት አገኘኸኝ? በንግስናዬ ላይ በበትረ ስልጣኔ እንዳትመጣብኝ። አመለጥኩኝ፣ ወጣው፣ ተሻገርኩ ስል ድንገት አሰመጥከኝ።
መልእክትን ይዤ ነው ካንተ ዘንድ የሚደርስ፣ እግዚአብሔር ልኮኛል ካለህበት ድረስ። እንግዲህ ተቀበል ይህ የእግዚአብሔርን ቃል። በዚህ ወይን ስፍራ አምላክ ተቆጥቷል። ገድለህ ወረስከውን ንጹሕ ደም አፍስሰህ፣ የክፉዎች ተንኮል ምክር ተከትለህ፣ እግዚአብሔርም አለ፣ እነሆ ክፉ ነገር አመጣብሃለሁ፣ ከታላቅ እስከ ታናሽ አጠፋቸዋለሁ። አስከፍተኸኛል፣ አስቆጥተኸኛል፣ ታማኙ ባሪያዬን አሳደህብኛል። ይህ ያፈሰስከው ደም ውሾች እንደላሱት ያንተንም እንዲሁ አይቀርም ሳይልሱት። ሚስት ኤልዛቤትም ውሾች ይበሏታል፣ ስጋዋን በሜዳ ወፎች ይለቅሙታል። ይህ የእግዚአብሔር ቃል ነው ወደ አንተ የመጣው፣ ልብ ብለህ ስማው።
ንጉሥ ሆይ፣
ሺህ ዓመት ንገሥ።
ይህን ታላቅ ሐዘን ለንጉሥ ለመንገር አቅማችን ባይፈቅድም ብንሆን ወታደር ታላቅ ሐዘን ሆነ። በእስራኤል ሁሉ ታላቂቷ ንግሥት በውሻ ተበሉ።
በቃ ይበቃል። ያላችሁት ሁሉ ፍጹም እንቆቅልሽ፣ ፍቺ የሌለው ነገር ወሬ ነው ወፍ ዘራሽ።
ንጉሥ ሆይ፣ አሁን እንዲህ ሆኗል። ንግሥት ኤልዛቤልን ውሾች በልተዋታል።
ኦ አምላኬ!
ስጋዋን በሜዳ ወፎች ለቅመውታል።
እኔ ነኝ፣ እኔ ነኝ አዎ ለዚህ ያበቃኋት። በክፉ ምኞቴ በሞት ገፋኋት። በክፉ ምኞት ውስጥ በኃጢአት ተጠምጄ ለእኔ ካልተገባ ከሰው ቦታ ሄጄ ከፍርድ የደረስኩት ከአምላኬ ልጣላ በክፉ ምኞት እንጂ አይደለም ለሌላ። አሁን የሚሻለኝ እስኪ መፍትሄው ምንድን ነው? እባክህ ንገረኝ አንተ የእግዚአብሔር ሰው። እግዚአብሔር በቤቴ ያደረሰብኝን እውነተኛውን ፍርድ መሸከም አልችልም። ልጠፋ ነው የግድ።
መመለስ ጥሩ፣ ጥፋትን አምነ አምላክን ለምነው አልቅስ ተጸጽተ። ለንስሐ ሕይወት ልብ ሲነሳሳ እግዚአብሔር ይመጣል ሊያድንህ ካበሳ። በኃጢአት ጦር ወግተህ የጣልከው ልብህን አንሳው ከመቃብር አብስረው ሕይወትን።
እንግዲህ ይብቃኛ፣ እንግዲህ ይብቃኛ ወዲያ ወዲህ ማለት። በኃጢአት ተከፍኜ በውርደት ከምሞት ወደዛ ውሰዱ የምን የክብር ልብስ፣ ማቅን እለብሳለሁ ፊት እስኪመለስ። ያማረውን ምግብ የጣመውን መጠጥ ለእኔ ምን ሊረባኝ እስኪ በሞት ላይ ልቀመጥ።
አይዞ ንጉሥ ሆይ በርታ፣ ጠንከር በል። በንስሐ ይቀራል ይህ ሁሉ ያንተ በደል። እንዲህ አይነቱን ልብ እግዚአብሔር አይንቅም። አምላክ ይረዳሃል፣ ለሞት አትሰጥም። ዛሬ ያጣኸውን በጥፉ ሊክስ እግዚአብሔር ታማኝ ነው፣ ቃል ገብቷል አይጥልህ።
ያርግልኛ፣ እንግዲህ አርግልኝ፣ አንተም ችላ አትበለኝ።
አይዞህ ንጉሥ ሆይ
በተቻለ ሁሉ በጸሎት ደግፈኝ።
አይዞህ። በርታ።
እውነተኛ ዳኛ እግዚአብሔር ብቻ ነው፣ አያዳላም ፍርዱ ቅንና እውነት ነው። የምስኪኑን እንባ ፈጥኖ ያብስለታል፣ መጽናናትን ሞልቶ በደስታ ያኖረዋል።
ይፈርዳል በጊዜው ለሁሉም አይቶ ቢዘገይም እንኳን ይመጣል።
ምራ ደጁን አስጨነቀው፣ እግዚአብሔር ፈረደ ሕዝቡን ሊታደገው። እውነተኛ ዳኛ
እግዚአብሔር ብቻ ነው፣ አያዳላም ፍርዱ ቅንና እውነት ነው። የምስኪኑን እንባ ፈጥኖ ያብስለታል፣ መጽናናትን ሞልቶ
በክብር ያኖረዋል።
እሺ፣ ርስቴን አልሰጥም በሚል ርዕስ ያዘጋጁት ተውኔት ይህንን ይመስላል። ተውኔቱን ላቀረቡልን ለወንድሞቻችንና ለእህቶቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። በጣም ብዙ ጊዜ ፈጅተው ነው ያጠኑት። ምንም እንከን የማይወጣለት ማለት ነው። ቤተ ክርስቲያን የሁሉም ባለቤት ስለሆነች እግዚአብሔር አምላክን ከማመስገን ውጪ ሌላ ምንም አንልምና በናቡቴ ምትክ ማን ተተካ? ልጁ። እኛም ዛሬ ምን አልን? በአባቶችሽ ፈንታ ልጆች ተተኩልሽ። ስለዚህ ለቤተ ክርስቲያን የምር የምር ትክክለኛ ልጆች እንድንሆን ቤተ ክርስቲያን ቀርበን በተለያዩ አገልግሎቶች እንድናገለግል፣ በተለይ ወጣቶች፣ ብዙ ወጣቶች በዚህ ሀገር እንኖራለን። ቤተ ክርስቲያን የሰው ያለ እያለች ነውና።